እንደ ዘበት በ prank የታሰበ ቪዲዮ ልትወጣው የማትችለው ነገር ውስጥ ሄሉ ገብታለች ማለት ነው። እንደሚታወቀው ሄለን ከናቲ ጋራ ፍቅረኛሞች ናቸው። ናቲ ደግሞ በአሁኑ ሰዓት ኢትዮጵያ ውስጥ የለም። በባለፈው ናሂን ወንድሟንና ውብዬን prank አደርጋለሁ ብላ ዳይስፖራ ብላ ናሂ ቤት ይዛው መታ የነበረችው ሰውዬ አሁን ሳያስበው ፍቅር ውስጥ ገብቶ የምትወጣበት ጨንቋታል ማለት ነው። ቸሩ ደግሞ ማን አስመታው፣ ማነው በጥይት ያስመታው እያሉ የሚለውን ነገር ነግራችኋለሁ። እንዲሁም ደግሞ ቡታጅራ ላይ ከባድ ነገሮች እየተፈጠሩ ነው። የቡታጅራ ዩቱበሮች ማለት ነው። በሜላት ምክንያት በጣም በርካታ ነገር እየተወጣ ይገኛል። ለዚሁም ደግሞ ቲጂዬ በምክንያት ነው ውሸታሞች የምላችሁ ብላለች። ሩታ ደግሞ ከፍቅር ጋር አብርሽ ነው ያስታረቀችው፣ የራሷ ምክንያት አለ የሚል አለ። በርካታ ነገሮች እነግራችኋለሁ። ቤተሰብ እንግዲህ ዛሬ እነዚህን የመሳሰሉት ነገሮች እነግራችኋለሁ። ሰላም ጤና ይስጥልኝ ውድና እየተከበራችሁ የ YouTube channel ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬ በመጀመሪያ መግቢያ ላይ እንዳያችሁት ማለት ነው ሀይልዬ ምንድን ነው የገጠመውንም የሚለውን ነገር አሳያችኋለሁ። ሀይልዬ እንግዲህ ከባድ ነገር ገጥሞታል። ነገር ግን ይህ ነገር ላይ ብዙዎች ላይ ይፈጠራል እና እንዴት አድርገው እየኖሩ እንደሆነ ለማስተማር ነው ብሏል። እውነት እስኪ ይሄ ችግር ስንፈተ ወሲብ ያስቸግረው ሰው አለ? እኔ በነገራችን ሳቄ መጣብኝ ሳወራ ይቅርታ። ለማንኛውም ማለት ነው ቤተሰቦቼ በመጀመሪያ የምመጣው በሄለን ጉዳይ ነው። ሄሉን እንግዲህ ለረጅም ጊዜ በናቲ ምክንያት ብዙ ነገር ተብላለች። Even እንኳን ትቷ ሲሄድ በጣም ብዙ ለናቲ ብዙ ናቲ ብዙ ነገር አላችሁ የምናውቀው ነገር ነው እና ብዙ መስዋዕት ከፍላለች እሱም እሷም እና በተለይ ናቲ እንደ ልጅ ስለምታደርገው በጣም ታንገላተዋለች። እንደሚታወቀው የሄለን prank የራሷ idea የሆነ በጣም ደስ የሚል ስራ ነው ይዛ የምትመጣው የነበረው እና በዚህ አጋጣሚ ደግሞ ሄልሻ በጣም ጎበዝ ልጅ ናት። እንግዲህ በባለፈው ዕለት አንድ ቪዲዮ ሰርታ አይታችሁ ከሆነ ጭራሽ እቤተሰቦቿ ቤት ድረስ ነው የመጣው ልጁ ማለት ነው። እና ይሄ ድፍረትም አግባብም ያልሆነ ስራ ነበረ የተሰራው። በዛ ምክንያት እርግጠኛ ነኝ እነ ናሂም ጥሩ ስሜት አልተሰማቸውም። Prank ነው ብላ ግን ይዛ የመጣችው የነበረበት ቀን ዕለት ያው ስራ ስለሆነ በዛ አልፈዋታል። ነገር ግን ልጁ ጭራሽ ማለት ነው እንደዚህ ሳያስበው ልበል ወይስ የራሱ ምክንያት አለው ልበል ብቻ አላውቅም። ልጅቷ ለ prank ነው ይዛ የመጣችው። እነሱም ቤተሰቦች ምን ይላሉ የሚለውንም ነገር አስባ ነበር ይዛ የመጣችው። ግን አሁን ላይ ልጁ በጣም እየዛተባት ነበረ። አምርሮ ነው እየተናገረ ያለው። ልታስረዳው ፈልጋ የሆነ ቦታ ጠርተው ነበረ። በጭራሽ ግን ሊረዳት አልቻለም ማለት ነው። አንድ ጥያቄ የምጠይቀው ነገር ምንድን ነው፣ ይሄ ልጅ ከናቲ ጋር መሆኗን ፍቅረኛ መሆኗን እንዴት አላወቀም? ጓደኛ እንደሌለሽ አውቃለሁ ሲላት ነበር እና ሄለን ከናቲ ጋር የነበራት ነገር የውሸት ነው ልንል ነው ወይስ ምንድን ነው? እንደዛ ስትታመም የነበረችው even እንኳን ወደ ከውጭ ከሀገር ቤት ወደ ሌላ ሀገር ሲሄድ እንኳን ያው ሄደ ብላ እንዴት ሆና እያለቀሰች ያለቀሰችበት ራሱ አይኗ እስኪያብጥ ድረስ ወንድሟ ራሱ ቪዲዮ ሰርቶ ነበር እና ያ ነገር ሁላ የሆነው ውሸት ነው አላውቅም። ብቻ በአሁን ሰዓት በእርግጥ በርካታ ውሸቶች እየበዙ እንዳለ እናውቃለን። ግን ደግሞ እያወቅን እንዳላወቀ የምንሆንበት አለ። አንዳንድ ደግሞ የእውነት serious ነው ብለን በእነሱ ህይወት ስንጨነቅላቸው እና ስናለቅስላቸው በቃ በአጠቃላይ ብዙ ነገር ስንሆንላቸው የነበሩ በርካታ ነገሮች አሉ። ለማንኛውም ግን እንግዲህ ሄሉ እንዴት አድርገሽ እንደምትላቀቂ ከዚህ ከሰውዬ ጋር ፈጣሪ ይርዳሽ ነው የምንለው። ምን ማድረግ እንዳለብኝ አላውቅም ብላ even መጨረሻ ላይ አልቅሳለች። ስለዚህ prank የምታደርጉ ሰዎች ከወዲሁ እንድታስቡበት ሄለን ምሳሌ ናት ብዬ አስባለሁኝ። ሄሊሻ እንግዲህ የእውነት ልታስረዳው ሞክራለች፣ ሊረዳት ጭራሽ አልቻለም። እሱ ጭራሽ አክርሮ ነው እየነገራት ያለው እና አላቅም ራሱ እየቀለደባት ይሁን prank ሊያደርጋት ፈልጎ ይሁን ግን እግዚአብሔርን እያለ ነው የእውነቱን ነው እየተናገረ ያለው። ያም ነገር ደግሞ ባይሆን ቤተሰቦቿ ቤት ድረስ ይዟ ባልገባ ነበር ብዬ አስባለሁ። የ prank ልክም አለው አንዳንድ ጊዜ ማለት ነው እና በጣም የወጣ ነገር ሲሆን ይደብራል ብዬ አስባለሁኝ። ስለዚህ take care አድርጉ ለማለት ነው። ቼሪ ጋር ልምጣላችሁ። ቼሪዬ በቅድሚያ አሁንም እግዚአብሔር ይማርህ እላለሁ። ትናንትና አንድ ቪዲዮ ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ። እዚህ ጋር ግን ድጋሚ ቪዲዮን አላስገባውም ማለት ነው። ቼሪ እንግዲህ ትናንትና የሆነው ቆየት ብሏል ይመስለኛል። ከዳነ በኋላ ነው እንግዲህ ቪዲዮ ይሰራልን። ቼሪ በአዲስ አበባ ላይ ከጓደኞቹ ጋር ሲሄድ እያለ በጥይት ጀርባው ተመቶ በዚህ ጋር ነው የወጣው፣ በዚህ ጋር ነው የወጣለት ማለት ነው። እና እዚህ ጋር ራሱ ተደርጎለታል አይቼዋለሁ። ዶክተሮች ራሱ even ይህማ ተአምር ነው፣ የእግዚአብሔር ተአምር ነው፣ እንዴት ተረፍክ እያሉ ቪዲዮ ሰርተው ለምስክርነት ራሱ አስቀምጠውታል እያለ ነው። እና እሱ በተመታበት ሰዓት ጀርባው ላይ ደም ሆኖ ተንትኖ ይታይ ነበረ። የተወሰነ ያው ዩቱብ ስለማይፈቅድ ደም ነገር እንትን አላለውም እንጂ ከኋላው ደሙ ይታይ ነበረ፣ እየተንደባለለ ይጮህ ነበረ ማለት ነው። እንዳየው ቪዲዮውን አይቼዋለሁ። እና በርካታ ሰዎች ደግሞ ያልሆነ መረጃ እየወጣ አይቻለሁኝ። በፊት የነበሩት ሰዎች ናቸው ያስመቱት ምናምን የሚል ነገር አለ። ሲጀመር አዲስ አበባ ላይ ሆነ ኢትዮጵያ ላይ በአጠቃላይ ወንጀለኛም ሁን አትሁን በተገኘበት ቦታ ብቻ ልክ እንደ ታዳኝ አውሬ ነው የምትመታው እና ይሄ ነገር ከባድ ነው። ስለዚህ ምንም የማታውቁት ነገር ላይ ይሄ ነው ብላችሁ ሀሳብ አትስጡ። ይሄ በጣም የህይወት ጉዳይ ነው፣ በመኖርና ባለመኖር ጉዳይ ላይ ነው። ምክንያቱም ቸሬ ከሞት እንደተረፈ ነው የሚታወቀው። ምክንያቱም ሲናገር ነበር፣ የመብርሃንን ተአምር ሲናገር ሲመሰክር ነበረ። በዛ መካከል ሆኜ በጣም ከባድ ችግር ውስጥ ነበርኩኝ፣ እመቤቴ ማርያም ስላት ግን አላሳፈረችኝም ብሎ ነው በአደባባይ ስሟን የመሰከረው። እመቤቴ ክብር ይግባታው ነው። ይሄን ነው ማለት እንፈልገው። ቸርዬ እንግዲህ ደህና ነው፣ ለደህንነቱ ነው ቪዲዮ የሰራው። ደህና ነኝ፣ ሌላ ነገር ቢወራ ምንም ነገር እንዳልሆንኩኝ እወቁልኝ። ይሄንን ለማለት ነው የመጣሁት። በሰፊው ደግሞ የተፈጠረውን ነገር መጥቼ አስረዳችኋለሁ እስካለ ድረስ ምንም ነገር ማለት አንችልም ማለት ነው። ወይም ደግሞ ምንም ቢወራ የውሸት እንደሆነ ልንገራችሁ ብዬ ነው። ሲቀጥል ደግሞ እንግዲህ የሩታ እህት እንደሚታወቀው በርካታ ነገሮችን እያወጣች ትገኛለች። ጠዋት ሰርችላችኋለሁ። በዚያ ዙሪያ ላይ ትናንትና የሰራችሁ ቪዲዮ ነበረ። ሩታ የቡታጅራ ልጅ እንደሆነች ከቤተሰብ ጋር ነው የምትኖረው፣ ወንድሟ ምንም የሚያውቀው ታሪክ የለም እያለች ብዙ ነገር ብላለች። እንግዲህ እኛ የቡታጅራ ልጅም ትሁን የየትም ልጅ ትሁን ብቻ እንወዳታለን። በቃ አንቺ ከወደድሻት ካከበርሻት በአደባባይ እንደዚህ ባላዋረሻት ብዬ እልሻለሁ። ሲቀጥል ደግሞ ቲጂዬ እንግዲህ በቡታጅራዎች ሲጀመር ማለት ነው ቡታጅራ ላይ በርካታ ዩቱበሮች አላችሁ። ከበርካቶቻችሁ ሁሉ ግን እነ ማርኬ፣ እነ ኤፍሬም፣ እነ ብሩኬ፣ እነ ሀይሚ፣ እነ አብርሽ ፍቅር በጣም ደስ የሚል ስራ የሚሰሩ ናቸው። እኛን የሚያዝናኑ እንደ ሙቤ ደስ የሚል ስራ የሚሰሩ ናቸው። ሌሎቻችሁ ደግሞ እንደዚህ ጥቃቅን የሆናችሁ ደግሞ ለምን እንደሆነ አላውቅም፣ በጣም ነው የምትቀኑት። በጣም ትቀናናላችሁ። በጣም ደስ የምትሉ ሆናችሁ በዛው ልክ ደግሞ ቅናታችሁ የሌለ ትመቀኛኛላችሁ እና ይሄ ነገር ብታጠፉት የተሻለ ነው። ምክንያቱም እናንተ ስትተባበሩና በአንድ ሆናችሁ ስትሰሩ የተለያየ ሀሳብ ተቀያይራችሁ በእያንዳንዳችሁ ቻናል ላይ የተለያየ ነገር ብትሰሩ more የበለጠ ለእናንተ ጥሩ ይሆናል ብዬ አስባለሁ። እናንተ በተጣላችሁ፣ እናንተ በጣም በተጣበባችሁ፣ በሀሳብ በተጣበባችሁ ቁጥር ብዙ ነገሮቻችሁ ናቸው የሚበላሹት ማለት ነው። ስለዚህ ዩቱብ ስትሰሩ ዩቱብ ህብረት ይፈልጋል፣ ሰው ይፈልጋል፣ አብሮነት ይፈልጋል። እንደዚህ አይነት ነገር ነው። ስለዚህ ለምንድን ነው የምትጠላሉት? ለምን ነው የምትመቀኛኙት? በቃ የራሳችሁን idea እያመጣችሁ መስራት ስትችሉ አሁን even እንኳን እኔ በሩታ እህት በጣም ነው የተበሳጨውባት። I know እህቷ ነሽ፣ እህቷ አትሁኝ አንልሽም ብትይም ትችያለሽ። ግን በጣም ብዙ ተመልካች በአገኘችበት ሰዓት ላይ ይሄ ነገር ማለትሽ ጥሩ ነው ወይ አግባብ ነው ወይ እስከዛሬ የት ነበርሽ የሚለው ነገር አለ። ስለዚህ ይቺ ልጅ እየሰራች ዩቱብ መክፈት ከሆነ የምትፈልገው ልትከፍት ትችላለች። ምንም በመወያየት የሚፈታ ነገር ነው እንጂ አሁን የነበሩበትን ድባብ ማደፍረሽ ራሱን የቻለ ጥላቻ ነው ለእኔ ማለት ነው። እና ውሸት እንዳለ እናውቃለን፣ ግን ደግሞ እያወቅን እንዳላወቀ ነው የምንሆነው። በቃ ይሄንን ነው መሆን ያለበት። ሲቀጥል ደግሞ ቲጂዬ እንግዲህ ያው የምታውቀው ነገር አለ። ቲጂ ጋር ብዙ የተደባበቀ ነገር ብዙም አትወድም። በውሸት ማለት በውሸት እንደዚህ አይነት ነገር አትልም እና በምክንያት ነው ውሸታሞች ናችሁ የምላችሁ ብላለች። ስለዚህ ለማንኛውም ውሸታም ሆናችሁ ምንም ሆናችሁ ነገሮቻችሁን አብርዱ እንላለን ማለት ነው። ኃይልዬ ደግሞ እንግዲህ እንደሚታወቀው ስንፈተ ወሲብ ገጥሞኛል ብሎ ጓደኛው እያናገራት ነበረ። ለጊዜው እንዴ ብላ ደንግጣለች። አዎ ይሄ ሁሉንም ያስደነግጣል። ምክንያቱም ስንፈተ ወሲብ ካለ እኮ አንድ ሰው ዘር መተካት አይችልም፣ ራሱን መተካት አይችልም ማለት መሰለኝ፣ አላውቅም መሰለኝ። እና ያ ነገር ላይ ብዙ ሰው አለ ኢትዮጵያ ላይ እንደዚህ አይነት ችግር ይገጥማቸውና የሚለያዩ ሰዎች አሉ። ነገር ግን ይሄ ነገር በምን ይፈታል ይመስለኛል? በሕክምና የሚስተካከል ከሆነ በሕክምና፣ ከዛ ደግሞ ዘመኑ የረቀቀ ስለሆነ በዛ መንገድ መሄድ ይቻላል። ይሄ ማለት የሚያስተምር ነገር አለ ብዬ አላውቅም፣ ብቻ አላውቅም እንዴት እንዳመጣው እና አደባባይ እንዳወጣው። ግን ለሴቶች የሆነ ሸክም ነገር ነው። ግን ደግሞ ትክክለኛ ፍቅር ካለ ከአንድ ሰው ጋር ምንም ማለት አይደለም። በሂደት ማስተካከል የሚቻል ነገር ይመስለኛል። ለማንኛውም ግን እኔ በወቅቱ በጣም ነው የሳኩትኝ ማለት ነው። እንግዲህ ዛሬ እነዚህ ይመስላሉ ቪዲዮዎቼ። ከወደዳችኋቸው like አድርጉ፣ እስኪ like አድርጉ፣ like አድርጉ፣ like አድርጉ።
እኔ በጣም ብዙ ነገር ነው የምታጋላችሁ ለእናንተ፣ ግን like አታረጉኝም። Like ብታረጉኝ ምን ችግር አለው? ምንም ችግር የለውም እኮ። እኛ በነገራችን ላይ እዚህ ሆነን ስንሰራ ብዙዎቻችሁ ዩቱብ የሚከፍለንና ለዩቱብ ገንዘብ ይመስላችኋል። እኛ እናቴ ገንዘባችን የማዳም እንትን ብቻ ነው፣ ሌላ ነገር የለንም። እኛ ዩቱብ ላይ 5 ሳንቲም የለም፣ ወፍ የለም። አሰሙም እንዴ? ወፍ የለም። እኛ አይከፍለንም ዩቱብ፣ ግን እንደበርበታለን። ሲቀጥል ደግሞ ወደ ቤት ሀገራችን ስንገባ በቃ እንቆጥርበታለን። ያን ጊዜ የምነካችሁ። ስለዚህ like አድርጉ፣ ምንም ችግር የለውም። በተረፈ ግን ወዳችኋለሁ።